የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። ህወሓት ኮማንድ ፖስት አቋቋመ። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞ የህወሓት አራት የሲቪልና አምስት ወታደራዊ አመራሮች በጥቅሉ ዘጠኝ አባላት ያካተተ ወታደራዊ የእዝ ማዕከል military command post በማደራጀት አፍሪካ ኢንተለጀንስ ሰፊ ሀተታ አቅርቧል። በዚህም ጉዳይ በዝርዝር የምንመለከታቸው ይሆናል። ጣናነሽ 2 ከጅቡቲ እስከ ባህር ዳር ድረስ በመኪና እንድትጓዝ የተደረገበት ምክንያት ምንድን ነው? ከአዲስ አበባ ተነስተው በጠዋቱ ትግራይ ክልል መቀሌ አሉላ አባነጋ አውሮፕላን ማረፊያ የደረሰው የሃይማኖት አባቶች ልዑክ ከሁሉም ሃይማኖት ተቋማት የተውጣጡ ሲሆኑ አጠቃላይ ልዑኩ ከ20 በላይ አባላት ናቸው። የሃይማኖት አባቶች ልዑክ ከመቀሌ ምን አይነት መልእክት አደረሱ? ምን አይነትስ መልእክት ተቀብለው ለጠቅላይ ሚኒስትሩ አደረሰው የሚለውንም በዝርዝር የምንመለከታቸው ይሆናል። በዚያኑ ምሽት በመቀሌ አሉላ አባነጋ አውሮፕላን ማረፊያ ጣቢያ ላይ የአውሮፕላን ችግር ተከስቷል ተብሏል። በዚህም ጉዳይ በዝርዝር የምንመለከታቸው ይሆናል። ምን ያህል ጉዳት ተከስቷል፣ በምንስ አጋጣሚ ተከሰተ የሚለውንም የዜና ትንታኔያችን ይዞት ቀርቧል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ በምርጫ ቦርድ ህጋዊ ሰውነቱን ያጣ የቀድሞ ህወሓት አራት የሲቪልና አምስት ወታደራዊ አመራሮች በጥቅሉ ዘጠኝ አባላት ያካተተ ወታደራዊ እዝ ማዕከላዊ military command post ማደራጀቱን አፍሪካ ኢንተለጀንስ ሰፊ ሀተታ አቅርበዋል። ቡድኑ ከሻቢያ ጋር በመጣመር በኢትዮጵያ መንግስት ጦርነት ለመክፈት በዝግጅት እንደሚገኝ ሲዘገብ ሰንብቷል። ከዚህም በፊት የህወሓት ኮማንድ ፖስት መደራጀት አባላት ስም ሌተናል ጄኔራል ታደሰ ወረደ ከጊዜያዊ አስተዳደርና አቶ አማኑኤል አሰፋ ከጊዜያዊ አስተዳደር፣ ጄኔራል ፍስሐ ማንጁስ ከጊዜያዊ አስተዳደርና ዶክተር ገብረጽዮን ገብረ ሚካኤል ከህወሓት፣ ወይዘሮ ፈትለ ገብረ እግዚአብሔር ከህወሓትና ዶክተር አብርሃም ተከስተ ከህወሓት፣ ጄኔራል ምግባይ ኃይሌ ከህወሓትና ሜጀር ጄኔራል ዮሐንስ ወልደ ጊዮርጊስ ከታጣቂና ጄኔራል ኃይለስላሴ ወዲ ኢምብርታ ከታጣቂዎች ናቸው። እነዚህንን በዝርዝር አስቀምጧቸዋል። ነሽ 2 ከጅቡቲ እስከ ባህር ዳር ድረስ በመኪና እንድትጓዝ የተደረገበት ምክንያት ምንድን ነው? በጣና ሐይቅ ላይ ትራንስፖርት አገልግሎት ለመስጠት ተገዝታ ወደ ሀገር ውስጥ የገባችውና የተለያዩ ከተሞችን አቋርጣ አገልግሎት የምትሰጥበት የጣና ሐይቅ እየተጓዘች ያለችው ጣናነሽ 2 ጀልባ የአባይ በረሃን እያቋረጠች ትገኛለች። ይህ በእንዲህ እንዳለ ብዙ ኪሎ ሜትር በየብስ ተጉዛ እንድትሄድ መደረጉ በማስመልከት የተነሱ አዋጭነትና አንዳንድ ጥያቄዎች በተመለከተ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ኮሚኒኬሽን ዳይሬክተር አቶ ደምሰው ባንቲ ማብራሪያ ሰጥተዋል። በቅድሚያ የጀልባው አካላት ለትራንስፖርት የሚመች መልኩ ለይቶ በማምጣት በሀገር ውስጥ መገጣጠም አይቻልም ነበረው የሚለው ለቀረበላቸው ጥያቄ ሲመልሱ የአይነቱ ትላልቅ ጀልባ አካላትን መገጣጠም የሚችል በሙያ የሰለጠነ የሰው ኃይል ባለመኖሩ ይህ መሆን እንዳልቻለ የተናግረው የደህንነት ችግር እንዳይገጥመው ከፍተኛ ጥንቃቄ ማድረግ ስለሚገባ በመኪና ማጓጓዝ ተመራጭ መሆኑን ተናግረዋል። ይህ በእንዲህ እንዳለ ተሞክሮ በመሬት በተከበበ ሌሎች ሀገራትም ትላልቅ ጀልባ ዲዛይን አድርጎ ከሰሯቸው በሙያ ልዩ ስልጠና ከሌላ ባለሙያዎች ውጭ ዳግም ለመገጣጠም በሚሞክሩበት ወቅት ከጀልባዎቹ ውስብስብ አሰራር አኳያ ትልቅ ብልሽት ያጋጥማሉ በማለት ተናግረዋል። አቶ ደምስ አያይዘውም የጀልባ አካላት ለይቶ ማምጣትና ገጣጥሞ ጥቅም ላይ ማዋል አገልግሎት ዘመናቸው ከማሳጠርም በላይ በትልቅ አደጋ ብልሽት የሚዳረግ እንደሆነ ገልጸዋል። ስዊዘርላንድ ባሉ የሰለጠኑ ሀገሮችም ትላልቅ የትራንስፖርትና የቱሪስት ጀልባዎች ክፍሎች ለያይቶ ከማምጣት ይልቅ በየብስ ትራንስፖርት አጓጉዞ አገልግሎት የሚሰጡበት የውሃ አካል ለመውሰድ ተመራጭ እንደሆነ ተናግረዋል። ይህ ሲሆን ከረጅም ጊዜ አገልግሎት አኳያ ከፍተኛ የዘርፍ አማካሪዎች ለረጅም ጊዜ አዋጭነት ጥናት ተደርገው ለዓለም አቀፍ ተሞክሮ እንደ አንጻር ከጀልባ በየብስ ተጉዞ የሚፈልጉበት ቦታ እንድትደርስ መወሰኑን ገልጸዋል። በቀጣይ ታላቁ የህዳሴ ግድብ የሚያካልላቸው የውሃ ክፍሎች በባሮ ወንዝ ላይ ተመሳሳይ አገልግሎት የሚሰጡ አነስታ ጀልባዎች በማሰማራት መታቀዱን ተናግረዋል። ይህንም በስፋት ለማድረግ እንዲቻል ቀላል ጀልባዎች በሀገር ውስጥ በመገጣጠም የሚያስችል ማዕከል እንዲከፈትና ባለሙያዎች ከሀገር ውጭ አሰልጥኖ በማምጣት በዘርፉ እንዲሰማሩ ማድረጉ መታቀዱም ጠቁመዋል። ይህ እንደሆነ ግን በተለያዩ እንደ ጣናነሽ አይነት ዘመናዊና ግዙፍ ጀልባ ለማጓጓዝ ያለው አማራጭ በየብስ አሁንም የተደረገው እንዳለ በመሆኑ የጠቆሙት አቶ ደምስ ወደ ዘርፍ ያለው ሀገር ውስጥ አቅም ለማሻሻልና ለማሳደግ እንደታሰበ ገልጸዋል። ጣናነሽ 2 በሀገር ውስጥ ካሉት ትራንስፖርት የቱሪስት ጀልባ በላቀ ሁኔታ እጅግ ዘመናዊና ግዙፍ ጀልባ መሆኑ ይታወቃል። ኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራ ልዑክ በትግራይ ክልል መሪዎች ለመወያየት ወደ መቀሌ አመሩ። የሃይማኖት አባቶች በአሁኑ ሰዓት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ፣ ከፌዴራልና ከትግራይ ክልል ከተውጣጡ ሃይማኖት አባቶች ተወካይ ጋር እየመከሩ ይገኛሉ። ልዑኩ ወደ ትግራይ ያመራው ጠቅላይ ሚኒስትር አብይ አህመድ ከትግራይ ወደ ግጭት ወደ ጦርነት እንዳይገባ በሀገሪቱ የሚገኙ ሃይማኖት አባቶች በአስቸኳይ ስራ አሁንም ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም ካስጠነቀቁ ከ2 ሳምንታት በኋላ ነው። ዛሬም ወሬ የለም ሲሉ ሌተናል ጄኔራል ታደሰ ወረደ በውይይታቸው ላይ ተናግረዋል። የሃይማኖት አባቶች ልዑክ በመቀሌም አዲስ አበባ ተነስተው በጠዋት ትግራይ ክልል መቀሌ አሉላ አባነጋ አውሮፕላን ማረፊያ የደረሰ ሃይማኖት አባቶች ልዑክ ከሁሉም ሃይማኖት ተቋማት የተውጣጡ ሲሆኑ በአጠቃላይ ልዑኩ ከ20 በላይ አባላት አሉት። የሰላም ልዑኩ ከአውሮፕላን ማረፊያ በቀጥታ ወደ መቀሌ ፕላኔት ሆቴል አዳራሽ በማምራት በፕሬዝዳንት ጄኔራል ታደሰ ወረደ የሚመራው የጊዜያዊ አስተዳደር ካቢኔ አባላት ጋር በዝግ ተወያይተዋል። ፕሬዝዳንት ታደሰ ወረደ ሌተናል ጄኔራል ከሰላም ልዑክ ጋር የነበራቸው ቆይታ አጠቃለው ሲወጡ መረጃዎች እንደሚያመለክቱ ከሆነ ፕሬዝዳንቱ በሳቅ ታጅበው ዛሬ ወሬ የለም በማለት በዝርዝር መረጃ ከመስጠት ተቆጥበዋል። የሰላም ልዑኩ ሆቴሉ ጥቂት ደቂቃዎች ረፍት ወስደው መልሰው በተመሳሳይ አዳራሽ ከትግራይ ፐብሊክ ዲፕሎማሲ ተወካዮች ጋር ተወያይተዋል። በዚህም ወቅት በቦታው ላይ የነበሩ ጋዜጠኞች ውይይት ለመከታተል ጥያቄ ቢያቀርቡ መከታተል ይቅርና አዳራሽ ውስጥ እንዲዘልቁ ፎቶም እንዳያነሱ ተከልክለዋል። ከሰዓታት በኋላ ከውይይቱ ተሳታፊ በተገኘ መረጃ የሰላም ልዑክ መጠለያ ጣቢያዎች የሚገኙ ተፈናቃይ ጎብኝተው የመወያየት ፕሮግራም የነበራቸው ቢሆን ባልታወቀ ምክንያት ይህ ፕሮግራም ሳይሳካ ቀርቷል። የሰላም ልዑክ ቀጥሎ ከህወሓት ከፍተኛ አመራሮች የተወያዩ ሲሆን ውይይቱ እንደ ጠዋቱ በዝግ መካሄዱ መረጃዎች ያመለክታሉ። የድርጅቱ የህወሓት ልሳን የሆነው የወይን ጋዜጣ ጋዜጠኞች ጭምር ወደ ስብሰባው አዳራሽ እንዳይገቡ ተከልክለዋል ነበር ውይይቱ የተካሄደው። ከአዲስ አበባ የተጓዘ የሰላም ልዑክ ያካሄደው የውይይት ርዕስ ጉዳዮች አልታወቀም። ከግምት ባሻገር የተሰጠ ይፋ መረጃ የለም። አሉላ አባ ነጋ አውሮፕላን ማረፊያ ጣቢያ ያጋጠመው የሞት አደጋ የለም ሲሉ ተናገሩ። በምሽት አካባቢ አሉላ አባ ነጋ አውሮፕላን ማረፊያ ምንድነው የተከሰተው? በባለቤትነቱ የኢትዮጵያ አየር መንገድ የሆነው ETU AUZ አውሮፕላን ከአዲስ አበባ ተነስቶ መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ከምሽቱ 1 ሰዓት ከ50 ማረፍ ላይ እያለ ቀላል አደጋ አጋጥሞት ነበር። አውሮፕላኑ ዋና ረዳት አብራሪ፣ ሁለት ሰራተኞች እንዲሁም 49 ተጓዦች በአጠቃላይ 53 ሰዎች አሳፍሮ ነበር። አውሮፕላን በማረፍ ላይ እያለ በግራ በኩል ክስተቱ እንዳጋጠመ መነሻውን በመጣራት ላይ እንደሚገኝ ታውቋል። አሉላ አባነጋ አውሮፕላን ማረፊያ ሰራተኞች ለድምፀ ወያኔ ሚዲያ በሰጡት መረጃ በአደጋ ያጋጠመ ሞት የለም፣ ተጓዦች ወደየቤተሰቦቻቸው በሰላም እንደተሸኙ ገልጸዋል። ሌሎች ያልተረጋገጡ ምንጮች ደግሞ በአደጋ አውሮፕላን ካፒቴን የሚገኘው ጥቂት ተጓዦች ጉዳት ደርሶባቸው በመታከም ላይ መሆናቸው ጽሁፉን አሰራጭተዋል። መረጃዎች እንደሚያመለክቱ ከሆነ ከሐኪም መረጃ ለማግኘት ያደረግነው ጥረት ግን አልተሳካም። ወደፊትም የኢትዮጵያ አየር መንገድ ለማግኘት ጥረት አድርጓል። ስለ ጉዳዩ ምላሽ የጠየቀ የኢትዮጵያ አየር መንገድ እያጣራ ነው ያለው፣ መግለጫ እናወጣለን የሚል ምላሽ ጠቁመዋል። በሚያርፍበት ጊዜ ዝናብ እየዘነበ እንደነበር አመላክተዋል። አየር መንገዱ እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም አውሮፕላኑ እንደወረዱም እንደተደረገም ተገልጿል። ከሁለት የበረራ ሰራተኞች ግን መጠነኛ ጉዳት በማጋጠሙ ተጨማሪ የሕክምና እርዳታ አቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ሆስፒታል ሆቴል ውስጥ እንዲሄዱ መደረጋቸውን አሳውቀዋል። የኢትዮጵያ አየር መንገድ ለተፈጠረው የደንበኞች መጉላላትም ይቅርታ ጠይቋል።